ሰላም ሰላም ውድ ዩቲዩብ ተከታታዮቼ፣ ዛሬ ደግሞ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም በቤታችን ውስጥ እንዴት አድርገን ቅቤ ማንጠር እንችላለን የሚለውን ነው። እሱም የሚያስፈልገን ነገር እንደዚህ አይነት ቅቤ ነው። ይኸው እንደምታዩት የማብሰያ ቅቤ ነው የሚለው፣ ይህ ያስፈልገናል። ያው የአገር ቤት ጣዕም እንዲል ማለት ነው። እሱንም እንዴት አድርጌ እንደማዘጋጅ አሳያችኋለሁ። ያው ውጭ ሀገር በብዛት የምንኖር ሰዎች የሀገር ቤቱ ቅቤ ስለማናገኝ እንዴት አድርገን የሀገር ቤት ጣዕም እንዲኖረው እናደርጋለን። ሁለት አይነት ቅቤ ነው ያለው። አንድ ጨው ያለው፣ አንድ ጨው የሌለው ነው። ይሄኛው የምናነጥረው ግን እኛ እንትን የሌለው ነው፣ ጨው የሌለው ነው የምንጠቀመው። ይሄ እንደዚህ ካረግን በኋላ ይሄን እንደዚህ አድርገን ትንሽ እንቆራርሰዋለን። ያው ምንም አይነት ሽታ ምንም አይነት እንትን የለውም እንደምታዩት። እኔ እዚህ ጋር ፈጭቼ ያስቀመጥኩት ቅመም አለ፣ የማንጠሪያ ቅቤ። እሱም የተጠቀምኩበት ነገር እዚህ ውስጥ ኮረሪማ በብዛት እዚህ ላይ ወቅጬ ያስቀመጥኩት ኮረሪማ በብዛት፣ ትንሽዬ ይሄንን ለማሳየት ያህል የተጠቀምኩትን ነገር ለእናንተ። ይሄ የጎመን አበባ ነው የሚባለው መሰለኝ ባልሳሳት። ይሄንን ሳይበዛ ትንሽ ትንሽ አመስ አመስ አድርጌው ፈጯለሁ ወይም ወቅጧለሁ። ሌላ የተጠቀምኩበት ነገር ትንሽ ኮረሪማ፣ ጥቁር አዝሙድ ትንሽ እያደረግበታለሁ። አብሬ ይሄንን ሁሉንም የፈጨሁት ነገር ቅመሞች ኮረሪማ እዚህ ጋር አለ። ኮረሪማ እሱን እና ደግሞ ጥቁር አዝሙድ ተጠቅሜያለሁ። ቅቤ ውስጥ የሚገቡትን ቅመሞች በጠቅላላ ተጠቅሜያለሁ። እሱን ከፈለጋችሁ ደግሞ እጽፍላችኋለሁ ምን እንደተጠቀምኩኝ። ሌላው ኮረሪማ በብዛት እንዳልኳችሁ ነው። የደረቀ ነጭ ሽንኩርትና የደረቀ ዝንጅብል እዚህ ላይ ጨምሬበታለሁ። ያው በብዛት ግን ኮረሪማው ነው የሚበልጠው። ኮረሪማ ያው በብዛት ለቅቤ ማንጠሪያ ወሳኝ ነው። ሁሉም ነገር ጨምሬበታለሁ። የዳቦ ቅመም፣ ትንሽዬ አብሽ፣ ሁሉም አይነት ነገር ውስጡ ከትቼበታለሁ። እጽፍላችኋለሁ የተጠቀምኩትን ነገር። እኔ እንደዚህ ወቅጬ አስቀምጬዋለሁ ፈጭቼ ማለት ነው። ከዛ በመቀጠል እንደዚህ እንትን ያልኩት ላይ እጨምረዋለሁ ሳይበዛ አንድ የሾርባ ማንኪያ የሚሆን ሁሉም አይነት ነገር ላይ ያለው አንድ የሾርባ ማንኪያ እጠቀማለሁ። ከዛ አብሬ አዋህደዋለሁ ማለት ነው። በደንብ አድርጌ አዋህደዋለሁ። ያው እኔ በእጄ ማለከው ወይንም በጓንት በማንኪያ ይሻላል። ምክንያቱም ቅቤ ስለሆነ እጅ እጅ ሊልና ሊበላሽብን ስለሚችል በጓንት ደግሞ ማቡካት አይመችም። ስለዚህ ቀስ እያደረግን በማንኪያ በደንብ አድርገን ሁሉም ጋር ቅመሙ እንዲዋሃድ አሸዋለሁ ማለት ነው። እናንተ ከፈለጋችሁ ያንን ወቀጥ ወቀጥ አድርጋችሁ በደንብ እንደዚህ ካሻችሁ በኋላ አንድ ቀን ወይም 2 ቀን እናስቀምጠዋለን። ምክንያቱም ይሄ ለጋ ቅቤ ነው፣ ምንም አይነት ጣዕም የቅቤ ጣዕም ስለሌለው የሀገር ቤቱን አይነት ጣዕም እንዲያመጣ በደንብ አድርገን አብረን እናሸዋለን ከቅመሞቹ ጋር። በጣም ግን ማብዛት ያለብን ነገር ኮረሪማውን ነው። ኮረሪማ በደንብ መጠቀም አለብን ቅቤው ላይ ጣዕሙን እንዲያመጣው። እንደዚህ አድርገን በደንብ እናሸዋለን ሁሉም ጋር ቅቤው እንዲዋሃድ። እንደዚህ ቅመሙ እንዲብላላ በደንብ እንደዚህ ካደረኩ ወዲያ ከድኜ ለእኔ ለአንድ ቀን የማስቀምጠው፣ ከአንድ ቀን በላይ ላቆየው። ያው ጣዕሙን ውስጡ ራሱ ያመጣዋል የቅቤውን። እንደዚህ በደንብ አዋህጄ ከድኜ አንድ ቀን አስቀምጠዋለሁ ለአንድ ቀን።
አድርገን እናሸዋለን። ቅመሙን ሁሉንም እንትን ብለን ያው በደንብ ተዋህዷል። ነጭ ሽንኩርቱ፣ ዝንጅብሉ፣ ይሄ የአበባ ጎመን ፍሬው እና ጥቁር አዝሙድ ትንሹ ከላይ ጣዕሙን እንዲለውጥልን ማለት ነው። እንደዚህ ሁሉም ተደበላልቆ እንደዚህ መስሏል ማለት ነው። ስንፈጨው ያው ብዙም እንትን ስለማይል መፍጨት ማያስፈልገን። ከዛ እሳታችን ላይ ቅቤውን ጥደን አብረን ያለን ማለት ነው። ተከታተሉ። ያው እንደምታዩት ተመልካቾቼ በመካከለኛ ሙቀት ቅቤው እንደዚህ እያደረኩ እያቀለጥኩት ነው። ብዙም እንትን አይፈልግም። ቀስ አድርገን በትንሹ ነው መጠቀም ያለብን። ብዙ ሙቀት አይፈልግም። ቅድም የወቀጥነው ነጭ ሽንኩርቱ አለ፣ ዝንጅብል፣ እሱን አብረን እናዋህደዋለን ማለት ነው። ቅድም የወቀጥነው አብረን እንጨምራለን እዚህ ጋር። ሲነጠር ራሱ የቅቤው ሽታ ያለው ላዩ ላይ። ቀስ አድርገን ረጋ አድርገን ማንተክተክ ነው ያለብን። ብዙም ጋዙን ኃይል ሙቀቱ መጨመር የለብንም። ከዛ እንትን አለኝ፣ ኮረሪማ አለኝ። ቅድም ሁሉንም አይነት አንድ ላይ ጨምረን አሽተናል አይደል? እንትን ስንል እኔ ደግሞ ኮረሪማ ካናቱ ላይ ሌላ ጨምራለሁ። ኮረሪማ ትንሽ ለጣዕሙ አንድ ማንኪያ የሚሆን ኮረሪማ። ቅመም በጣም ብዙ ማብዛት የለብንም። ሲበዛም ስለ ያመረዋል፣ ጣዕሙን ምርር ስለሚያደርገው። እርድ እጠቀማለሁ። እርድ ቅመም የሌለውን እርድ ይሄንን እጠቀማለሁ። ቅመም የሌለውን ለከለሩ። አንዳንዴ እርዱ ላይ ያሉት ቅመሞች ከዚህ ከቅቤው ያለው ጣዕም ጋር አንድ አይነት ጣዕም ወይም እንትኑ taste ኡ አንድ አይነት ስለማይሆን እርድ ስንጠቀም ቅመም የሌለውን ቢሆን ተመራጭ ነው። ትንሽ ያንሰዋል መሰለኝ፣ ለ color ነው ያው። ሲነጠር ራሱ ብታዩት ሽታው ልክ እንደ የአገር ቤት ቅቤ ነው የሚለው ሽታው። እንደዚህ አድርገን ትንሽ እናንተከትከዋለን፣ ብዙም ሳይሆን ሽታው ልክ እንደ አገር ቤት ነው። ትንሽ እንደዚህ አድርገን እናንተከትከዋለን ማለት ነው። ይኸው እንደምታዩት ቅቤው እንደዚህ ሆኖ ተንተክትኳል። አያችሁት? ሽታው ራሱ ቤቱን አውዶታል ብታዩ። ከዛ ትንሽዬ ኮሰረት ጨምርበታለሁ። እናንተ ኮሰረት ከሌላችሁ ግድ አይደለም፣ ያው ስላለኝ ነው። ኮሰረት እጨምርበታለሁ ማለት ነው። ኮሰረት ይኸው እንደምታዩት እንግዲህ የዛሬ ቅቤ አነጣጠሬ በራሴ እንትን ነው፣ በራሴ ሙያ ነው። ሰው የተለያየ ሙያ አለው። እንግዲህ ይህን ይመስላል። የሀገር ቤት የሀገር ቤት እንድናስብለው የሀገር ቤቱን ጣዕም ባይኖረው ግን በቃ ጣዕሙ ልክ እንደዛ ነው። እንትኑ አብሶ አንድ ቀን ሳይቆይ፣ ብዙ 2 ቀን 3 ቀን ከዛ በላይ ሳይቆይ ቅመሙን በደንብ አዋህደ ነው ቁጭ አድርገ ነው ከዛ በንጋታው ማንጠር ወይ በሁለተኛው ቀን ማንጠር። እውነት እንደምትወዱት እርግጠኛ ነኝ። እናንተ ሞክራችሁ comment አስቀምጡልኝ። ቅመሙ ግን መብዛት የለበትም። ኮረሪማው ቢበዛ ችግር የለውም።
ከዛ ትንሽ ቀዝቀዝ አድርገን የምናስቀምጥበት እቃ ውስጥ እናደርገዋለን ማለት ነው። እንግዲህ ተመልካቾቼ ይሄው ተነጥሮ እንደዚህ ሆኗል። እንግዲህ ይኸው እንደምታዩት ይሁት ልክ እንደ ሀገር ቤት ከስሩ ጠሎ ቁጭ ብሏል ማለት ነው። አያችሁት ከለሩ ራሱ እንዴት እንደሚያምር። ከዛ እዚህ ጋር ያዘጋጀኋቸው እቃዎች አሉ። እኔ በትናንሽ እቃ ነው የማስቀምጠው፣ ምክንያቱም እንትን እንዳይልብኝ አንዳንዴ ሙቀት ሲሆን ፍሪጅ ውስጥ ነው የማስቀምጠው። ስለዚህ ቶሎ ቶሎ እያወጣው ለመጠቀም እንዲመቸኝ በእንደዚህ ትናንሽ እቃዎች አጥቤ ቁጭ ያለኝ ጨርቅ ለቅቤ ብቻ ሳነጥር የምጠቀምበት ማለት ነው። አጥቤ ቆርጬ ነው የማስቀምጠው፣ ሌላ ነገር አልጠቀምበትም። ምክንያቱም ስናጠል ወንፊቱ ሊያሳልፍብን ስለሚችል እንደዚህ አድርጌ ነው የማጠለው። ጨርቁን ከተጠቀምኩ በኋላ ጥለዋለሁ ማለት ነው። ጥላዩ እንትን እንዳይልብኝ ብዬ ነው የምጠቀመው። ጨርቁን ለሱ ብቻ ነው። ማጥለያው ያሳልፍብናል ማለት ነው። አያችሁት እንዴት አድርጎ እንደሚያጠላ። አያችሁት? ከማጥለያው ራሱ ያሳልፍ እንትን ይለው ነበር፣ ይሄ ጨርቁ ባይኖር ማለት ነው። አያችሁት? ከዛ ሁለተኛው ላይ እንደዛ እሄዳለሁ ማለት ነው። ይሁት እንዴት እንደሚያምር፣ ከለሩ ራሱ እንዴት እንደሚያምር። ያው ቁጭ ብሎ ደግሞ ሲረጋ ነው ይበልጥ እንትን የሚለው። እንደዚህ አድርጌ ትንሽ ይኸው ሶስተኛው ላይ ደርሻለሁ ማለት ነው። ሶስተኛው ላይም እንደዛው አያችሁት ከስር የቀረው ነገር። ያው እንደዚህ ሆኖ የዛሬ ቅቤ አነጣጠር እንደዚህ ይመስላል። የጽዮን ይሄኛውን እንጥለዋለን ማለት ነው። ከዛ እስከሚቀዘቅዝ ትንሽ ቀዝቀዝ እስኪል ከዛ ከቀዘቀዘ በኋላ እንከድነዋለን ማለት ነው።